እንቅስቃሴ ከአሁኗ ሰዓት ጀምሮ በይፋ መጀመሩን ከኢትዮጵያ የደረሱን ምስሎችም እንዲሁም መረጃዎች ይኖሩናል፣ ወደ እናንተ የምናጋራ ይሆናል። እንግዲህ ሌላም በዚሁ ጉዳይ ላይ በእስረኞች ጉዳይን ለመመለስ የተቀመጠው ጊዜ ገደብም ትንሽ የሚያሳዝንም ነው። ምክንያቱም ያሉ እስረኞችን እንዲሁም ደግሞ ታሳሪዎች ወደ ሀገር ገብተው የሚያልቁበት ጊዜ ረዘም ያለ ጊዜ እንደሚፈጅ ነው እንግዲህ አሁን እየተገለጸ የሚገኘው። ይህንን በማስመልከት ሙሉ መረጃ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። በቅድሚያ ሁላችሁም ይህንን የእስረኞች በረራ ስትከታተሉ ስትጠብቁ ለነበራችሁ በሙሉ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ወደ መረጃችን እናመራለን። ሀገር ቤት በዛሬው ዕለት የተገኙ ምስሎችንም ለእናንተ የምናሳያችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና በድጋሚ ጠይቃለሁ። እንግዲህ በዛሬው ዕለት መጋቢት 21 2014 በሳውዲ አረቢያ በችግር ላይ የነበሩ ኢትዮጵያውያን የመጀመሪያው ዙር በረራ ወደ አዲስ አበባ መግባታቸው ተሰምቷል። ይህም የበረራ ቁጥር ET 2405 የተባለ የኢትዮጵያ አየር መንገድ ኤርባስ ነው። ምን ያህል ዜጎች እንደገቡ በዛሬው ዕለት የውጭ ጉዳይ ሚኒስቴር ይፋ ባያደርግም ኤርባስ የመያዝ አቅሙ እስከ 360 የሚሆን ነው። ይህም እንግዲህ በዛሬው ዕለት መጋቢት 21 ማለት ነው። እች እንግዲህ ለበርካታ ጊዜያት በጉጉት ሲጠበቅ የነበረውን በረራ በይፋ የተጀመረበትና የመጀመሪያው ዙር እድለኞች ሀገር የደረሱበት ሰዓት ላይ ነው የምንገኘው። ይህም አውሮፕላን እንግዲህ በዛሬው ዕለት ከሰዓታት በፊት ነው ኢትዮጵያ የደረሰው። መነሻውን ሪያድ ነው ያደረገው። ከሪያድ ነው እንግዲህ ይህ በረራ የመጀመሪያው ዙር የውጭ ጉዳይ ሚኒስቴር ይፋ ባያደርገውም ስከታተለው እንደነበረ በ flight ሁኔታ ከሪያድ የተነሳ ነው። ሆኖም እናት ሀገር ኢትዮጵያ በዛሬው ዕለት ደርሶ የመጀመሪያው ስደተኞች ሀገራችን ገብተዋል። እንግዲህ ባለፈውም ይገባሉ የሚል መረጃ ሰጥቼ ነበር። አሁን ላይ ያለው ሁኔታ ይህንን ይመስላል። እንግዲህ በዛሬው ዕለት የታዩ ምስሎች ናቸው። በጣም emotional የሚያደርጉ ምስሎች ናቸው እየታዩ ያሉት። እዚህ ጋር ምስሉ ላይ እንደምትመለከቱት እህታችን እንግዲህ እናት ሀገሯ በመድረሷ ለፈጣሪዋ ስጁድ ወይም ደግሞ እየሰገደች ያለችበትን ሁኔታ ነው የሚያሳየው። እንግዲህ ከዚህ ጋር በተያያዘ በሳውዲ አረቢያ ከነበሩ ከ100,000 በላይ ዜጎችን ወደ ሀገር የማስገባቱ ሂደት በይፋም መጀመሩን ነው የተገለጸው። ይህንን በማስመልከት የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ብርቱካን አያኖ እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች በዚህ ጉዳይ ላይ እንደተነገረው በርካታ ኮሚቴዎች ተዋቅረዋል። እነዛ ኮሚቴዎች በቦሌ አየር መንገድ ወይም ደግሞ በኤርፖርት በመገኘት እነዚህን ስደተኞች ወይም ደግሞ እስረኞችን በዛሬው ዕለት በይፋ ተቀብለዋል። እዚህ ጋር ያው ትንሽ የሚያሳዝነው ነገር ምንድን ነው? በሳውዲ አረቢያ የሚገኙት እስረኞች ከ100,000 በላይ መሆናቸው ይታወቃል። እነዚህን ዜጎች ወደ ኢትዮጵያ ለማጓጓዝ የሚፈጀው ጊዜ እጅግ ረጅም መሆኑን ነው በዚህ ጉዳይ ላይ በርካቶችንም ያሳዝነው። ኮሚቴው በዛሬው ዕለት ይፋ እንዳደረገውም ከ100,000 በላይ ዜጎችን ለማስገባት በትንሹ 11 ወራት ይፈልጋል የሚል ነው። ይህ ደግሞ እጅግ በጣም ቁጥሩ ትንሽ ነው። ያሉ ወራቶች 11 ወራት ማለት ወደ 330 ቀናት ማለት ነው። ይህ ማለት ከ400 flight ወይም ደግሞ ከ400 አውሮፕላን በላይ በረራዎች ይደረጋሉ። በቀን ከአንድና ከሁለት ወይም በሳምንት ከ8 እስከ 11 አውሮፕላኖች ብቻ ናቸው ለእስረኞች የሚበሩት ማለት ነው። እንግዲህ ይህም ሆኖ መልካም ነው። ምክንያቱም የተለያዩ ህመም ላይ እንዲሁም ደግሞ የተለያዩ ጉዳት ላይ የነበሩ እናቶች፣ ህጻናቶች ነው አሁንም ቅድሚያ ተሰጥቷቸው እየገቡ የሚገኙት። ስለዚህም ይህንንም እንደ አንድ አጋጣሚ በመጠቀም ቀጣይ ደግሞ ግፊቶችን በማድረግ የተሻለ ስራ እንዲሰራ፣ ዜጎች በግፍ ወደ ሀገር እንዲገቡ የሚደረግበትን system መንግስት እንዲዘረጋ በዙ አጋጣሚ እንጠይቃለን። ምክንያቱም 11 ወራት ድረስ ደግሞ ሌላ ተጨማሪ 100,000 እስረኞች ስለሚጨመሩ ይህን ታሳቢ አድርጎ መንግስት ቢሰራ መልካም ነው። አሁን ላይ ግን በዛሬው ዕለት በመጋቢት 21 2014 ያደረገ አውሮፕላን የበረራ ቁጥሩም ET 2405 ኤርባስ የተባለ ነው። ይህ አውሮፕላን የኢትዮጵያ አየር መንገድ ንብረት የሆነ በ2021 September ወር ላይ ነው ወደ ሀገራችን የገባው። አዲስ plane መሆኑን ነው እንግዲህ ከበረራ መረጃ ያገኘሁት የሚጠቁመው። እንግዲህ የመጀመሪያ ተጓዦችን ወደ አዲስ አበባ አድርሷል። ይህ አውሮፕላን እስከ